بسم الله الحمد لله والصلاة والسلام على من أرسله الله رحمة للعالمين نبينا محمد وعلى آله وأصحابه وكل من اهتدى بهداه إلى يوم الدين وبعد። ውድ ወንድሞች እህቶች፣ ከ100 ሐዲስ ክፍል 3 ቁጥር 53 እንመለከታለን። عن عبد الله بن عمر رضي الله عنهما፣ ከታላቁ ሰሓቢ ከዓብድላህ ብን ዑመር ረዲየላሁ ዐንሁማ እንደተዘገበው قال قال رسول الله صلى الله عليه وسلم፣ የአላህ ስብሓነሁ ወተዓላ መልእክተኛ እንዲህ ብለዋል ይለናል። لا تحلفوا بآبائكم፣ በወላጆቻችሁ አትማሉ። ومن كان حالفا፣ የሚምል ሰው فليحلف بالله፣ በአላህ ስብሓነሁ ወተዓላ ስም ብቻ ነው መማል ያለበት ይላሉ ነብዩ ሰለላሁ ዐለይሂ ወሰለም። ሙተፈቁን ዐለይሂ፣ ቡኻሪና ሙስሊም የዘገቡት ሐዲስ ነው። ውድ ወንድሞች እህቶች፣ ከዚህ ሐዲስ የምንማረው ብዙ ትምህርት አለ። እንደ ርዕስ ይህ ሐዲስ መሐላ በእስላም እንዴት ይታያል የሚለው ነጥብ ሊይዝ ይችላል። መሐላ የሚፈቀድበት ሁኔታ አለ፣ ማይፈቀድበት ሁኔታ አለ። መሐላ የሚፈቀደው አንድ ሰው በግዴታ መማል ካለበት ፍርድ ቤት ሲቀርብ ይምላል። እንዲሁም ደግሞ በፍርድ ቤት መማል ባስፈለገበት ሰዓት ማለት ይምላል። እንዲሁም አንድ ሰው የሚናገረውን ንግግር እውነተኛነቱን ለመግለጽ ሲል ተናጋሪዎች እንዲያምኑት ሊምል ይችላል። ሌላው የሚናገረው ንግግር ላይ ለማጥበቅ፣ መልእክቱን ለማጥበቅና ጠበቅ ያለ መልእክት ለማስተላለፍ ለመልእክቱ ጉልበት ለመስጠት ሊምል ይችላል። ሌላው ደግሞ ራሱን ለማስገደድ፣ የራሱን ስንፍና ለማስወገድ፣ ከነፍስያው ጋር ለመታገል የሆነ አቋም ላይ ደርስና በራሱ ላይ ይምላል። ያን አቋም ላይ ጠንካራ ለመሆን በእነዚህ አጋጣሚዎች ሰዎች ሊምሉ ይችላሉ። መሐላ በፍጹም አይፈቀድበት ሁኔታ ደግሞ በውሸት ነገር መማል አይፈቀድም። መሐላን እንደ ቀልድ እንደ ጨዋታ አድርጎ ራስን ማለማመድ አይፈቀድም። ወላ ተጅዐሉ ላህ ዑርደተን ሊአይማኒኩም፣ አላህ ስብሓነሁ ወተዓላ የመሐላችሁ መጫወቻ ወይም ደግሞ መማያ ዝም ብሎ የወሬ ማዳመቂያና ማሞቂያ ልታደርጉት አይገባም ነው። ስለዚህ መሐላ በሆነ ባልሆነ መማል አይፈቀድም። መሐላን ጥቅም ማግኛ ጥቅም ማምጫ መደረግ የለበትም። አንድ ሰው ዝም ብለህ ብትናገር የሆነ ነጋዴዎች ዝም ብሎ ቢሸጡ ሊሸጡ ይችላሉ። ግን የበለጠ ገበያ ለማግኘት በእውነትም ይሁን በውሸት ወላሂ ወላሂ እያሉ ማሻሻጫ ማድረግ የለባቸውም። ጥቅም ማምጫ ሊሆን አይገባም። ይህም የተከለከለ ነው። መርሐበን። አንድ ሰው አግባብ ለሆነ ጉዳይ ሲምል መማል ያለበት በአላህ ስም ነው። ከአላህ ስም ውጭ በሆነ ነገር መማል አይፈቀድም። ነብዩ ሰለላሁ ዐለይሂ ወሰለም መን ሐለፈ ቢገይሪላህ ፈቀድ አሽረክ ብለዋል። ከአላህ ውጭ በሆነ ነገር የማለ ሰው ያ ሰው በአላህ ላይ አጋርቷል፣ አሻርከዋል ብለዋል። መሐላ ከሽርክ ጋር መቆራኘቱ፣ ያው ሽርክ ማለት صرف شيء من أنواع العبادة لغير الله ነው። የዒባዳ አካል የሆነ ነገር ከአላህ ውጭ ለሆነ አካል ማድረግ ሽርክ ይባላል ነው። መሐላ እንደ ሽርክ ተባለ ወደሚለው ስንመጣ መሐላ በውስጡ ተዕዚም አለው። ተዕዚም ማክበር፣ ማተለቅ፣ ከበድ አድርጎ ማየት አለ። ይህ ደግሞ የሚገባው ለአላህ ነው። ተዕዚም መደረግ ያለበት አላህ ነው። መተለቅ ያለበት አላህ ነው። በልባችን ውስጥ መንገስ ያለበት አላህ ነው። ስለዚህ ይህን ስሜት ከአላህ ውጭ ለሆነ አካል የሚሰጥ የሆነ ተግባር ስለሆነ ነው ከአላህ ውጭ በሆነ ነገር መማል ከሽርክ ጋር የተያያዘው። ስለዚህ ከዚሁ አካል ሆኖ ለምሳሌ በዚህ ሐዲስ በግልጽ የተነገረን በወላጆች መማል አይፈቀድም ነው። ብዙ ጊዜ ሰዎች የሚላሉ ከአነጋገር አባቴ ይሙት እናቴ ትሙት ይላሉ መሐላ ሲምሉ ማለት ነው። አረ አባትም አይሙት እናትም አትሙት፣ ለምን እነሱንስ እንገድላለን? ሁለተኛ ደግሞ ካላህ ውጭስ በሆነ ነገር ለምንድን ነው የምንምለው? ሁለት ጥፋት አለው ማለት ነው። አንድ ወላጆችን ይሙት ብሎ የመግደል የመመኘት ጥፍ ወንጀል አለው። ሁለተኛ ለወላጆቻችን እድሜን፣ ብልጽግናን፣ ሐያትን፣ ዓፊያን ነው እንጂ መመኘትና መከጀል አለብን። እንዴት የእነሱን ሞት እንደ ቀላል ተደርጎ ለመሐላ በዚህ መልኩ መቅረብ አለበት? ይህ ጥፋት ነው፣ በራሱ እንደ አስተሳሰብ ጥፋት ነው። ሁለተኛ ደግሞ የአላህን መብት ለነሱ ወደ ሌላ አቅጣጫ እየወሰድን ነው። መማል ያለበት በአላህ ስም ብቻ ነው። ስለዚህ እነዚህ ሁለቱን ጥፋቶች የሚያስከትል መቆም አለበት። አንዳንዱ ሰው ደግሞ እኔ ልሞት የሚል አለ። አንተ ስለምን ትሞታለህ? ለራስ ክፉ ነገር ሞትን መመኘት ከባድ ነው፣ መጥፎ ነው፣ አይፈቀድም። እኔ ልሞት የሚለው አለ። አንተ ሙት፣ አንቺ ሙቺ፣ እኔ ክልክል ነው። በወላጆችም ሞት ይሁን በማንኛውም ሰው ሞት መማል አይፈቀድም፣ ክልክል ነው። ሌላው ሰው እንዲሁም በተለምዶ ሆኖበት የሚምልበት ነገር እስኪ እጄን ምታ ሚላል። የሆነ ነገር ይናገርና ንግግሩ እውነት መሆን አለመሆን ለማረጋገጥ እስኪ እጄን ምታ የሚል አለ። እጅ መምታት ለምንድን ነው እጅ የሚመታ? መመታት የለበትም። በእጅ ምን አለ? ምንም የለም። በእጅ ምንም የለም። ስለዚህ ምናልባት የበላህበት የጠጣህበት እጄን ምታ፣ በውሸት ከሆነ አትመታም የሚል ሐሳብ ከሆነም ያበላ ያጠጣው አላህ ነው፣ የሚያኖረው አላህ ነው። ያንተ እጅ ሰበብ ሆነ እንጂ አብዩ፣ አጠጪው፣ ራዚቁ፣ ሁሉ አድራጊው አላህ Subhanahu Wa Ta'ala ነው። እና በአላህ ስም ነው መማል ያለበት፣ መክበር መተለቅ ያለበት ያንተ እጅ ሳይሆን የአላህ Subhanahu Wa Ta'ala አብይነት፣ ፈጣሪነት፣ ቀላቢነት ያ ነው መተለቅ ያለበትና በአላህ ስም ነው መማል አለበት። ሌላው ደግሞ በወልዮች ስም የሚምል አለ። አባን ሸሆቹን የሚል አለ። ይህም አይፈቀድም፣ ከባድ ወንጀል ነው። ሸሆችን ወደህ ከሆነ አባ ነው የምትላቸው ወደህ ከሆነ ከነሱ የበለጠ መወደድ፣ መከበር፣ መተለቅ ያለበት አላህ ነውና በአላህ Subhanahu Wa Ta'ala ስም ነው መማል ያለበት ወዘተ። ስለዚህ ከአላህ ውጭ በሆኑ ነገራቶች በተለምዶ የምንምልባቸው አንዳንዱ ሰው በእናቱ ጡት ይምላል። ብቻ ሰው በተለያየ ነገር የሚምል ሰው አለ። በፍጡር መማል አይቻልም፣ በመክሉቅ መማል አይቻልም፣ ክልክል ነው፣ ወንጀል ነው፣ ወደ ሽርክ የሚወስድ ወንጀል ነውና ጥንቃቄ ልናደርግ ይገባል እላለሁ። መማል ያለበት ሰው በአላህ ይማል ነው። መማል ካለብን ነው። መማል ካለብን በአላህ ስም መማል አለብን። አላህ Subhanahu Wa Ta'ala ከማልን ደግሞ የማልንበትን ነገር ማክበር አለብን። የማልንበትን ነገር ማክበር አለብን። እሰጣለሁ ብለን ከማል መስጠት አለብን። አላድርግም ብለን ከማን ማድረግ የለብንም። በቃ መሐላ መከበር አለበት። ወላ ተንቁዱ አይማነኩም ይላል አላህ። መሐላችሁ ማፍረስ የለባችሁም ይላል። መሐላ መፍረስ የለበትም፣ መከበር አለበት፣ መጠበቅ አለበት። ግን ምናልባት የማልንበት ነገር ብንሰርዘው የሚሻል ሆኖ ካገኘነው እንድንሰርዝ እስላም ያስተምራል። ሰርዘነው ለመሐላችን ደግሞ ካሳ እንከፍላለን። ያ ነገር ኸይር ከሆነ ከኸይር ነገር እኛን የሚያርቀን ከሆነ መሐላችን አፍርሰን ኸይሩን መስራት አለብን። ለምሳሌ አንዳንድ ሰው ወላሂ ከሌን አላናግረውም፣ ወላሂ እዚህ ቦታ አልሄድም ሊል ይችላል። ያን ነገር ማናገር አለበት። ያ አካል ማናገሩ ኸይር ከሆነ እዛ ቦታ መሄዱ ኸይር ከሆነ ይተግብረውና ለመሐላው ደግሞ ካሳ ይክፈል። ካሳው ምንድነው? ከሶስት አንድ ማድረግ ይችላል ነው። አንደኛ ባሪያ ገዝቶ ነፃ ማውጣት፣ ካልቻለ 10 ድሃ ማልበስ፣ ካልቻለ 10 ድሃ ማብላት። ሶስቱንም አማራጮች ማይችል ከሆነ ሶስቱንም በፍጹም ከሶስት አንዱ ማድረግ ማይችል ከሆነ 3 ቀን መጾም ነው። እና እንጂ ከኸይር ነገር ምያለው ብሎ ኸይር ነገር ራስን ማራቅ አግባብ አይደለም ነው። እንግዲህ አላህ Subhanahu Wa Ta'ala በሰማነው ምን ስራ ሰው አላህ አድርገን። ለዛሬው በዚህ ብቃን። ወሰለላሁ ወሰለም ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ።
يا الله.